الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ ዛሬም እንደተለመደው ፕሮግራማችንን ሰዓታችንን ጠብቀን እዚህ ስቱዲዮ ተገኝተናል። ኢንሻአላህ ዛሬም የተለያዩ ጥያቄዎቻችሁ ከእናንተ የመጡልንን ጥያቄዎች ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን አቅርበን ምላሽ እንዲሰጥባቸው እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ማሻአላህ ዶክተር፣ ዛሬም ጥያቄዎች እየመጡ ነው። ማሻአላህ ከተለያዩ አካባቢዎች ከአዲስ አበባ፣ ከአሶሳ፣ ከቻግኒ፣ ከሌሎች አካባቢዎች እየመጡ ነው። ወደ መጀመሪያው ጥያቄ ስናልፍ አብዱ ከአሶሳ ደውሎልን ነበረ በ0919 መጨረሻው 35 እንዲህ ይላል። ከብድርና ቁጠባ ደሞዝ ታሳቢ ተደርጎ የብር ብድር ይወሰዳል። ለብድሩ ለአገልግሎት ክፍያ ተብሎ ገንዘብ ይቆረጣል። ይሄ በሸሪዓችን እንዴት ይታያል? ይላል አብዱ።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا فسهل أمورنا يا رب العالمين። በመጀመሪያ ያው ተመልካቾቻችን ማሻአላህ ጥያቄያቸው ብዙ እንደሆነ እናውቃለን። ሁሉንም በጊዜው ላናዳረስ እንችላለን። ዘግይቶ መልስ ይመጣላቸው ይኖራሉ። ቅር እንዳይላቸው በዚሁ ኢንሻአላህ እናስታውሳቸዋለን። በዚያው ደግሞ አንዳንድ ተመሳሳይ ጥያቄዎችም የሚመለሱ ስላሉ ጥያቄዎች ሲመለሱ አብረው መከታተላቸው አንዳንዴ የሚያስቡትን ነገር እዛው መልሱን ሊያገኙት ይችላሉ። የኔ ጥያቄ አልተመለሰም ብለው ቅሬታ እንዳይሰማቸው በዚሁ ለማስታወስ ነው። ወደ ወንድማችን ጥያቄ ስንሄድ ብድርና ቁጠባ ተብሎ በማንኛውም ገንዘብን አበድሮ ከኋላው ጥቅም የሚፈለግ ከሆነ የአገልግሎት ክፍያ በሚል ስም ይሁን ወይ ደግሞ በሌላ ስያሜ ይሁን ይሄ ብድር ከኋላው ጥቅምን የሚጎትትና የሚስብ ከሆነ ክልክል ነው ብድሩ። ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪባ። አሁን በቅርብ ጊዜ የመጡ ባንኮችም አሉ ኢስላማዊ ተብለው የመጡ ወይ ደግሞ አንዳንድ አሰራራቸውን ወደ ኢስላማዊ አድርገነዋል የሚልም አቋም ያላቸው ባንኮች አሉ። እና ውስጣቸው ያለውን አሰራር ስናይ እንደ ሸሪዓ ሚዛን እነዚያ በወለድ ያበድሩ የነበሩት ወለድ ብለው ይህን ያክል ወለድ ብለው ያስቀምጡት የነበረው አሁን በተዘዋዋሪ የአገልግሎት ክፍያ ወይም ደግሞ የዚህ እንደዚህ የወረቀት የምናምን እያሉ የሚወስዱበት ነገር ነው። እና ማንኛውም ብድር ዱንያዊ ጥቅም አይፈለግበትም። ብድር ኢነማ ሹሪዐ ሊልሙዋሳት ወሊተዓውን፣ ይሄ መተጋገዣ ብቻ ነው ብድር። ትርፍ የምናገኝበት ሙዓመላ አይደለም ብድር። እና ለአገልግሎትም ተብሎ ወይ ደግሞ ለወንበር፣ ለኩርሲ፣ ለወረቀት፣ ለጠረጴዛ፣ ለእስክሪብቶ ለምን ተብሎ ከሰውየው ላይ የምንጨምርበት ገንዘብ አይኖርም። ካበደርነው ገንዘብ ላይ እኔ የሆነ ሰው ብድር አበድረኝ ቢለኝ ሳበድረው ለማበደር የምጠቀመው ጊዜ ይኖራል፣ ደቂቃዎችም ይሆኑ ከዚያም በላይ ይሁን ብቻ። እኔ ደግሞ ተበዳሪዎች እኔ ጋር ከበዙ ምጽፍበት ነገር ሊኖር ይችላል። እከሌ ይሄን ያክል አበድሬዋለሁ፣ ለእከሌ ይሄን ያክል አበድሬዋለሁ ብዬ ወረቀትም እስክሪብቶም ልጠቀም እችላለሁ። ነገር ግን ይሄን ተጠቅም ያለውና ብድርህ ላይ 100 ብር ጨምርብሃለሁ አልልም፣ አይቻልም።
ቀንሳለሁ፣
ሸርዓን አይቻልም። ያበደርኳትን ብቻ ነው የምቀበለው። እና በዚህ መልኩ ወለድ የሚለው ስሙ ተቀይሮ የአገልግሎት ክፍያ ወይም የመሳሰለው ተብሎ መውሰዱ አይቻልም። እንዲህ አይነት ሙዓመላ ክልክል ነው። በዚሁ የማንረሳው ነገር እኛ ሰው ሲያበድረን ዱንያዊ ጥቅም አልጠየቀንም፣ ሊላህ ብሎ ያበደረን። ልመልስ ስመጣ ግን እኔ ይሄ ሰውዬ እኮ ጊዜውን ሰጥቶ ለእኔም ኢሕሳን አድርጎልኝ ነውና ጨመር አድርጌ ልክፈለው ብዬ ከራስ ፈቃደኝነት ከራስ ፍላጎት የመነጨ ሀዲያ ነገር ጨመር አድርጌ በሰጠው ይሄ ሸርዕ የሚወደው ነገር ነው፣ የሚጠላው ነገር አይደለም። እሱ ግን ሸርጥ ማድረግ ግን አይችልም። ለዚህ ጉዳይ አበዳሪው ቅድመ ሁኔታን ማስቀመጥ አይችልም። ለዚህ ለዚህ ጉዳይ ብሎ ካስቀመጠ ብድሩ ውድቅ ነው የሚሆነው። ይሄ ሙዓመላ ትክክል አይሆንም።
ስለዚህ ተበዳሪ ራሱ እንደዚህ እሰጥሃለሁ ቢልስ መሰለን
ብድሩ ላይ እንደ ሸርጥ አይቀመጥም። ተበድሯል፣ አልቋል የብድሩ ውል። ከዚያ ኢንሻአላህ እኔ ጥሩ አድርጌ ነው የምከፍልህ ብሎ ሄደ። ወይ ደግሞ ያኔ አላነሳውም ጉዳዩን፣ ሄዶ ሊከፍል ሲመጣ ጨምር አድርጎ ከፈለ። ይሄ ሸሪዓው የሚወደው ነገር ነው፣ ጥሩ ነገር ነው።
ይሄ ከራሴ ነው፣
ከራስ ፍላጎት የመነጨ።
መልካም አብዱ እንደተመለሰለት ተስፋ አድርጋለሁ። ወደ ቀጣዩ ጥያቄ ስናልፍ አብዱልፈታህ ከአሸዋ ሜዳ እዚሁ አዲስ አበባ በ0937 መጨረሻው 93 ጥያቄውን አቅርቧል። እንዲህ ይላል። ሙስሊም ያልሆኑ ወገኖች በበዓላቸው ጊዜ ለበዓል ተብሎ የሚዘጋጀውን ምግብ ከስጋ ውጭ ያለውን በተመለከተ መመገብ ይቻላል ወይስ አይቻልም?
በበዓላቸው ክርስቲያኖች ናቸው ሀገራችን ውስጥ በብዛት ያሉት። በዓላቸው ላይ ከስጋ ሌላ ያለን ነገር ቢያቀርቡልን ወይም ቤታችን ይዘውልን ቢመጡ፣ ብዙ ጊዜ ድፎ ዳቦ የሚባለው ነገር ይቆረሳል እና ወደ ጎረቤት ይላካል። ፈንዲሻ ሊሆን ይችላል፣ ከረሜላዎች የመሳሰሉ እነዚህ መብላቱ ሐራም አይደለም፣ ክልክል አይደለም። ስጋ ሲሆን ነው ክልክል የሚሆነው። ስጋ ከሆነና ከመሰረቱ ልንበላው ሐራም የሆነ ነገር ከሆነ ያ ክልክል ይሆናል። ሌሎች ግን እንደ ዳቦ እንደ ኬክ የመሳሰሉት ያሉ፣ ሌላም ደግሞ ስጋ ያልሆነ ሌላ ምግብ ወጣ ወጥም ሊሆን ይችላል። እነዚህን ቢልኩልን ወይ ደግሞ ኑ ብለው ጠርተውን ቤታቸው ሄደን ምግብ ቢያቀርቡልን፣ ዳቦ፣ ቡና፣ ቁርስ እንደዚህ ቢያቀርቡልንና ብንበላ ሐራም አይሆንም፣ ክልክል አይሆንም።
በእነሱ በዓል መካፈሉ ችግር የለውም ማለት
ይሄ በዓሉን ማክበር አይባልም። ያው ተጠርተን ሄደን እንድንበላላቸው ነው የጠሩን፣ ወይ ደግሞ ጎረቤት ስለሆነ ላኩልን። ያንን ተቀብለን መብላታችን ክልክል አይደለም፣ ሐራም አይደለም።
መልካም ዶክተር። ኢስማኤል በ0926 መጨረሻው 83 ደውሎልን ነበረ። ፊልሞችንና የተለያዩ ፊልሞችንና ያልተገባ ቪዲዮ ማየት በእስልምና እንዴት ይታያል ይላል እስማኤል።
ፊልሞችን ማየት ካየ በኋላ ምን አይነት ተእሲር አለው ወይ ደግሞ በሚያየው ሰዓት በምን አይነት ሁኔታ ነው የሚያየው የሚለው ይወስነዋል። ፊልሙ ፊልም ስለሆነ ብቻ ሳይሆን ይህንን ፊልም አይቶ ከዚያ ወዴት ነው የሚሄደው ወይም በሚያይበት ሰዓት በምን መልኩ ነው የሚያየው። የተለያዩ ከአደብ ውጭ የሆኑ ፊልሞች ሊሆኑ ይችላሉ፣ አስነዋሪ ነገር የሚታይባቸው። ሰውየው በሚመለከትበት ሰዓት እነዚህ ወደ ሐራም የሚስቡትና የሚጎትቱት በስሜት የሚመለከታቸው ያኔ በፍትወት ስሜት የሚያያቸው የሆኑ ከሆነ ሐራም ይሆኑበታል፣ ሐራም ይሆናሉ። አይ ከዛ ውጭ ያለ ነገር ነው። ስለ ጦርነት ሊሆን ይችላል፣ የሆነ ታሪክ ያለው ፊልም ሊሆን ይችላል። ያንን ነው የማየው፣ እማርበታለሁ። ሰዎች ምን አይነት ተሰሩፍ እንዳላቸው፣ ምን አይነት አስተሳሰብ እንዳላቸው ላይበት፣ ላውቅበት። አንዳንድ ሰው የዚህ አገር ሰዎችን ሁኔታ ማወቅ የሚፈልግ ይኖራል። ሊሄድ ፈልጎ ወይ ለሌላ ጉዳይ ያንን እስኪ ምን አይነት አቀባበል ያላቸው፣ ቤታቸው ሲኬድ፣ ሰው ጋር ሲሄዱ ጸባያቸው፣ የአካባቢ ሁኔታ እንዴት ነው የሚለውን እማርበታለሁ ብሎ ካየው ሐራም ነው አይባልም፣ ሐራም ነው አይባልም። ነገር ግን ወደ ሐራም የሚጎትቱ፣ ወደ ስሜታዊነትን የሚያመጡ፣ ወደ ወንጀል የሚስቡት ከሆኑ ግን ሐራም ይሆናሉ። ሐራም ይሆናሉ። ያው እንደዚህ አይነት ፊልሞች ሲታዩ ወይም ከዚህ ወጣ ብሎ ቀለል ያለ ፊልም የሚባለው ቢሆን ቢታይ ጸጉሯን የከፈተች ሴት ቪዲዮ ላይ ማየቱ አይቀርም። ወይ ዐውረቷን የገለጸች የተወሰነ አካሏ የሚታይ ይሄ ፊልም ላይ አይደለም ዜና ላይም የምናየው ነው። በውጭ ቴሌቪዥኖችን ጣቢያዎችን ከከፈትን ዜና ላይ ራሱ የምናየው ነገር ነው።
የሀገር ውስጥም ቢሆን።
የሀገር ውስጥ ቢሆን እና ያንን በምስል በቪዲዮ ወይም ደግሞ በቴሌቪዥን መልኩ ማየቱ ቀጥታ ዐውረቷን እንደሚያይ ተደርጎ ሁክም አይደለም፣ ይለያል ሁክሙ። ቀጥታ ሴትዮዋን ጸጉሯን ከፍታ ቢያያት በአይኑ ሐራም ይሆናል። ይሄኛውን ግን ፉቃሃዎች ተናግረዋል። ይሄ በመስታወት ተንጸባርቆ ወይ ደግሞ አሁን ዘመን ባመጣው ደግሞ ወይ በውሃ ላይ ያኔ የነበሩ ነገሮችን ጠቅሰው፣ ያኔ ቴሌቪዥን ቢባል ያኔ አልነበረም። አሁን ያኔ የነበረው ውሃ ላይ ወይም መስታወት ላይ ምስሏ ሙንዓኪስ ሆኖ ቢመጣ ያንን ማየቱ ሐራም ነው ወይ ሲል ያየው ኸያል ነው ያየው፣ ሐቂቃን አይደለም እያየ ያለው ወይ የእሱን reflection ነውና ክልክል አይደለም። ክልክል የሚሆነው ሻህዋ ሲገባበት ነው። ስሜት ሲገባበት በስሜት ካየ ሐራም ይሆናል። ምስልም ቢሆን ምስልም ቢሆን እና የሚያይበት ሁኔታና ካየው በኋላስ ወዴት ይወስደዋል የሚለው ነው የሚወስነው።
ምስልም ቢሆን።
ይቻላል ወይም አይቻልም ለማለት። አይ በፍጹም ስሜት የሚቀሰቅስና ወደ ሐራም የሚወስድ ነገር አይደለም ከተባለ ሐራም ነው አይባልም። ሐራም ነው አይባልም። ያው ይህ ማለት አንዳንድ ሰዎች ጥያቄ የጠየቁት ላይሆኑ ይችላሉ። ከጠየቀው ሌላም መልስን ሲያዳምጥ አንዳንዴ በራስ እይታ የመውሰድ ነገር አለ። አሀ አሁን በቃ ፊልም ይኸው እያላችሁ እየቀሰቀሳችሁ ነው የሚል አይነት ጥያቄ የሚያነሳ አለ። ለይሰ ሀዘል ማዕና፣ ፍላጎታችን ይህ አይደለም። ሼኻችን ረሒመሁላሁ ተዓላ ሼኽ ዓብዱላህ ምን ይላሉ? አልዑምሩ ላ የሰዑ ኩለ ሸይ ይላሉ። ይሄ ወቅትህ ያንተ እድሜህ ጊዜህ ለሁሉም ነገር የሚበቃ አይደለም። ስለዚህ በመልካም ነገር ሙላው፣ በመልካም ነገር ተጠቀመው፣ አሳልፈው። ስለዚህ የማይረባ ነገርን ስሜት በስሜት አየው አላየው የሚለውን እንደው ትተህ ነው፣ ግድ የለም በስሜት አላየም፣ በሻህዋ አይደለም ያየው። ግን ዝም ብለህ ማይረባ ነገርን እያየህ የምትማርበት ነገር አይደለም፣ ወይ ደግሞ ሌላ የሆነ ጥቅም አገኝበታለሁ የምትለው ነገር አይደለም። እንደውም ጊዜህን የሚያቃጥልብህን ነገር እያየህ ጊዜህን በከንቱ ከምታባክን ለመልካም ነገር ማዋሉ ምንም ጥርጥር የለም የተሻለ ነው። ዚክር ብታረግ፣ ሰለዋት ብታረግ፣ ራስህን አሳርፈህ ነገ ለጥሩ ነገር ደግሞ በጥሩ ሂማ ተነስተህ ብትዘጋጅ የተሻለ ነው። ቅስቀሳ እንዳይመስል ሐራም አይደለም ሲባል አድርጉት በቃ ሄዱበት ማለት እንዳልሆነ እንዲገባቸው።
መልካም ዶክተር፣ ባረከላሁ ፊኩም።
አሚን ፊኩም።
አብዱል ጀባር ደውሎልን ነበረ። ጥያቄው ምን ይላል? ጁጅ መእጁጅ የሚባሉት ሰዎች ናቸው ወይስ እንስሳ ናቸው የሚል ጥያቄ አቅርቧል። አብዱል ጀባር ከውጭ ነው።
እንደ አረበኛ የእጁጅ ወማእጁጅ ነው ሐዲሱ ላይ እንደመጣው፣ ጁጅ ማእጁጅ ሳይሆን የእጁጅ ወማእጁጅ፣ እነዚህ ሁለት ጎሳዎች ናቸው። የእጁጅ እና ማእጁጅ ይባላሉ። በአማርኛችን ጉግ ማንጉግ እንደሚሏቸው ማለት ነው። አስፈሪን ነገር ለመግለጽ እነዚህ ሰዎች ናቸው፣ ሰዎች ናቸው። አላሁ ስብሓነሁ ወተዓላ ከሌሎች ሰዎች ጋር እንዳይቀላቀሉ አድርጓቸዋል። ሰይዱና ዙልቀርነይን ሰድ ግድብ ሰርተው እነሱን የሚከፍል፣ እነሱን የሚነጥል፣ ከሌላ ሰው ጋር እንዳይቀላቀሉ፣ ለምን ሙእዚ ናቸውና ለብቻቸው ተገልለው ነው የሚገኙት። በጣም ይራባሉ፣ ይባዛሉ። ያንን ሰድ ሰይዱና ዙልቀርነይን የገነቡትን አፍርሰው ቆፍረው ሾልከው ለመውጣት ሁሌ ይሞክራሉ። ሐዲስ ላይ መጥቷል ጉዳዩ ቅሷው። ያው ያ ጊዜ እስኪደርስ ድረስ፣ አላህ የሻው ጊዜ እስኪደርስ ድረስ አይሳካላቸውም። ያኔ ግን ይሳካላቸዋል እና ይወጣሉ። እነዚህ እንስሳት አይደሉም፣ ሰው ናቸው።
ከሰው የተገኙ
ሰው ናቸው። የሰው ዙርያ ናቸው። ዳዕዋም ደርሷቸዋል ይላሉ ነቢዩ ዓለይሂ ሰላቱ ወሰላምም ዳዕዋ አድርሰዋቸዋል እና ኩሉም ኩፋር ይላሉ። እነዚህ ሁሉም ኩፋሮች ናቸው፣ ሙእሚን የለባቸው ውስጣቸው ላይ። አንዳንድ ስለነሱ የሚወራ ቅሶስ ላይ አንደኛው ጆሯቸው እንደ ፍራሽ አድርገው ያነጥፉታል፣ ሌላኛውን ጆሯቸው ይለብሱታል የሚባል ሒካያት አለ። ይሄ ሁላ ለም የስቡት እንደዚህ የተረጋገጠ ነገር የለውም። ሰው ናቸው፣ በሰው አፈጣጠር ናቸው። ግን የተለዩ ነገሮች አሏቸው። ሱብሓነላህ፣ ያገኙትን ነገር የመብላት፣ ያገኙትን ነገር ወደ ሆዳቸው የመክተት፣ ሲመጡና ሲወጡ እንግዲህ የሚታየው ነገር ነው። ቅሳው ረጅም ነው። ስለነሱ ቅሳ ከጀመርን ለጥያቄው ግን አጭር መልስ እንስሳት ሳይሆኑ ሰዎች ናቸው፣ ካፊሮች ናቸው፣ በአላህ የካዱ ሰዎች ናቸው።
መልካም ዶክተር። መደድ ከሶራ አምባ ደውሎልን ነበረ። መደድ ጥያቄውን በሶራ አምባ ማለት በነገራችን ላይ አዲስ አበባ በቡራዩ መሀል ያለች ቦታ ናት ብሎኛል። አንደኛ ጥያቄ፣ ጁሙዓ ቀን ኹጥባ እየተደረገ የገባ ሰው ቀለል ያለ ሁለት ረክዓ ይስገድ ይባላል። ዶክተር ስለዚህ ቢነግሩን።
ናም፣ ይሄ መስኑን ነው። ጁሙዓ ቀን ኹጥባም ቢሆን እየተደረገ ያለው መስጂድ ውስጥ የገባ ሰው እንደገባ ዝም ብሎ ቁጭ ከሚል ሁለት ረክዓ ኸፊፍ የሆነ ቀለል ያለ ሁለት ረክዓ ሰግዶ መቀመጥ ነው የሚወደድለት። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ እያደረጉ አንድ ሰሓቢይ ገብተው፣ ሰይዱና ዑስማን ናቸው ተብሏል። ገብተው ቁጭ ሲሉ እሳቸው ራሳቸው ኹጥባው ላይ ሆነው ቁም ፈርካዕ ረክዓተይን ብለዋቸዋል። ተነስና ሁለት ረክዓ ስገድ ብለዋቸው ሁለት ረክዓ እንዲሰግዱ አድርገዋቸዋል ነው እና ይሄ ሙስተሐብ ነው። ምንም እንኳን ዑለሞቹ አያርዝማቸው እነዚህ ሁለት ረክዓዎች ይላሉ። ኹጥባ ተጀምረዋልና አያርዝማቸው። የተሻለው ቀድመን መግባት ነው፣ ምንም ጥርጥር የለው። ከኹጥባ ከመጀመሩ በፊት ለምን ኹጥባው ሲጀመር መላኢካዎች ይመዘግቡ የነበሩት መላኢካዎች መዝገባቸውን ጠቅልለው ኹጥባውን ይሓድራሉ። በር ላይ የሚመጣውን የሚመዘግቡ መላኢካዎች አሉ። ያኒ እንደ ስጦታ የሚሰጠው የሚከፈለው ክፍያ የተለያየ ነው። በጊዜ የመጣው ሰው አጅሩ ከፍ ይላል። ግመል ፈከአነማ ቀረበ በደነተን አወል ሰዓ ላይ የመጣ፣ ከዚያ በኋላ የመጣው ፈከአነማ ቀረበ በቀረተን አው ከብሸን እንዲህ እያለ ይሄዳል። መጨረሻ ላይ ፈከአነማ ቀረበ ደጃጀተን፣ ፈከአነማ ቀረበ በይደተን እንደዚህ እያለ ነው እየቀነሰ እየቀነሰ የሚሄደውና የተሻለን ለማግኘትና ከፍ ያለውን ለማግኘት በጊዜ መምጣት፣ መላኢካዎችም ይመዘግባሉ። ሐዲስ ላይ እንደመጣው ነው። ኹጥባው ሲጀመር ግን መላኢካዎች መዝገባቸውን ጠቅልለው የሕዱሩን አልኹጥባ ይላሉ እና ያ ሰዋብ እንዳያመልጠው በጊዜ ይምጣ፣ ቶሎ ይምጣ። ግን ዑዝር አይጠፋምና የሆነ ነገር አዘግይቶት አርፍዶ ከሄደ መስጂድ ውስጥ ሲሆን ገብቶ ሁለት ረክዓ ይሰግዳል። ይሄ መስጂድ ሲሆን ነው። ተሕያ ነው የሚሰግደው፣ ተሕያ ነው። ሐታ ቀዷ እንኳን አይሰግድም ይላሉ። ሱብሕ ቀዷ ቢኖርበት እንኳን ቀዷ እንኳን ላ የንዓቂድ ይላሉ። በዚህ ጊዜ ሲገባ ተሕየቱል መስጂድ ሁለት ረክዓ ሰግዶ ነው ቁጭ የሚለው ማለት ነው።
መልካም። እንደው አወል ወቅት የሚባለው ዶክተር በሰዓት ማወቅ ይቻላል? አወል ወቅት የሚባለው እንዴት ነው?
እንግዲህ በዑለሞቹ ሰዓ አልፈለኪያ ነው ከተባለ ይላሉ። ሰዓ አልፈለኪያ እንግዲህ ቀኑን ለ12 ቦታ እንከፍለዋለን። ለ12 እኩል ክፋዮች እንከፍለዋለን። ከዚያ በኋላ ያው የዙሁር ወቅት የሚሆነው መሀል ላይ ስለሚሆን ከዚህ በፊት ያሉትን ጊዜያቶች ቀን የሚባለው የጡሉዕ አልፈጅር ነው የሚሆነው አይደል? ከዛ በኋላ ያለውን 12 ክፍልፋዮች እኩል ክፍልፋይ እንከፍለውና የመጀመሪያው ሰዓት የሚባለው እንግዲህ ከስድስቱ ሰዓቶች የመጀመሪያው ይሆናል ማለት ነው። የመጀመሪያዎቹ ለስድስት እኩል ቦታ ከፍለናቸው፣ ስድስት እኩል ቦታ ሲባል እያንዳንዱ አንዳንድ ሰዓት ላትሆን ትችላለች። ይሄ አሁን እንደ ነሃሩና እንደ ለይሉ ርዝመትና እጥረት ይወሰናልና ማለት ነው። በዚያ ተከፋፍሎ ነው የሚሄደው።
ስለዚህ ለጁሙዓ ወቅት የሚገባው ደግሞ ይወስናል ማለት ነው። የዙሁር ወቅት ስለሆነ ተብሎ ከሱ አንጻር ይታሰባል ማለት ነው።
መቼ ነው ጁሙዓ የሚገባው
ከመስጂድ ውጭ ከሆነ ማለት ሙሰላ ከሆነ ወይ ሌላ ቦታ ከሆነ ለመስጂድ ተብሎ እንትን ያላለ መስጂድ ሁክም የሌለው ከሆነስ ምንድን ነው የሚያደርገው ዶክተር?
ከመስጂድ ውጭ ሲሆን ተሕየቱል መስጂድ አይሰገድም። ይሄ ቦታ ለይሰ መውቁፈን ሊልመስጂድያ። ስለዚህ መጥቶ ቁጭ ብሎ ኹጥባው ማዳመጥ ነው ከሱ የሚጠበቀው። ቀድሞ ከገባ ኹጥባ ከመጀመሩ በፊት ከደረሰ በይነ ኩል አዛነይኒ ሰላህ የሚል ሐዲስ ስላለ በይነ ኩል አዛነይኒ ሰላህ በይነ ኩል አዛነይኒ ሰላህ መቃል ሊመን ሻአ፣ ያ በጁሙዓ አዛንና በኢቃማው መካከልም ቢሆን ሱና አለና ልክ እንደ ዙሁር ከወሰድን ሁለት ረክዓ ሱና ሶላት ይሰግዳል። ይሄ ከኹጥባው መጀመር በፊት ከመጣ ነው። ኹጥባው ተጀምሮ ከመጣ ግን ገብቶ ቁጭ በል እንደዚህ አይነት ሙሰላ የመሳሰሉ ቦታዎች ከሆነ ማለት ነው።
መልካም ዶክተር። ወደ ሁለተኛው ጥያቄ አለፍን። መደድ የጠየቀው ውዱእ ላይ ራሳችንን ባበስንበት ውሃ ጆሮአችንን ማበስ እንችላለን ወይ?
እንችላለን ወይ? መቻል ይቻላል። ግን አፍደሉና የተሻለው ከማ የቁሉ ልፉቀሃኡ ቢማኢን ጀዲድ መሆኑ የተሻለ ነው። ፀጉሩን ባበሰበት ሳይሆን በአዲስ ውሃ፣ ለጆሮ ደግሞ አዲስ ውሃ እንደገና አድርጎ ጆሮ ማበሱ ይሻላል። ግን በፀጉሩ ውሃ የተወሰነ ጣቱንም ሊያስቀርበት ይችላል። ፀጉሩን በሚያብስበትም ሰዓት የተቀረ ውሃ፣ ሙስተዕመል ያልሆነ ውሃ ማለት እጁ ላይ የቀረ በለል በሱ ጆሮውን ቢያብስበት ምን ሐይቱ ሲሐ የሲሕ፣ ከመሰረቱ ጆሮን ማበስ የሚወደድ ነገር ነው እንጂ ከውዱእ ሱናዎች እንጂ አርካኖች አይደለምና ማለት ነው። ግን የተሻለው ጆሮውን ፀጉሩን ካበሰ በኋላ በአዲስ ውሃ ጆሮ ማበስ ነው።
መልካም። በ0918 መጨረሻው 59 ተደውሎልን ነበረ። እናም ሶስት ጥያቄዎችን አቅርባለች እህታችን። በወር ሀይድ የማየው 7 ቀን ነው። ነገር ግን ከ2 ሳምንት በኋላ ተመልሶ ይመጣብኛል። በዚህ ጉዳይ ላይ ሸሪዓው ምን ይላል ትላለች።
የወር አበባ መዛባት ነገር አንዳንዴ በተለያዩ ምክንያቶች ሊያጋጥም ይችላል። በፊት የነበረው normal የሆነው ፍሰት ሊቀየር፣ ጊዜው ሊረዝም ወይም ደግሞ ቶሎ ቶሎ የመምጣት ነገሮች ያጋጥማሉ። የተወሰነው በእስቲሓዷነት የሚወሰድ አለ። እስቲሓዷ የሚባለው አይ የወር አበባ አይደለም፣ ይሄ በሌላ ምክንያት የመጣ ደም ነው። ስለዚህ ሰላትን አታቋርጭም፣ ትሰግጃለሽ፣ ማድረግ ያለብሽን ነገር አድርገሽ ትሰግጃለሽ ብለን ሁክም እንሰጣለን። ወደ እህታችን ጥያቄ ስንመጣ 7 ቀን ታይ ነበረ ከዚህ በፊት። ከዛ በኋላ ግን 2 ሳምንት ቆይቶ እንደገና ይመጣል። በፊት የምታየው እንግዲህ 7 ቀን አይታ 23 ቀን ጠርታ ከዛ እንደገና 7 ቀን እንዲህ ነበረ ማለት ነው። የአሁኑ ግን ሁኔታው ተቀይሯል ነው ምናየው። ምንድነው? لا بد أن يكون بين حيضتين 15 يوما ليس فيه دم نقاء ወይም ጡህር። በአንድ ደምና በሌላ የወር አበባ ደም መካከል በትንሹ 15 ንጹህ ቀናቶች መኖር አለባቸው።
የሐይድ ህግ ነው ይሄ።
የሐይድ ህግ ነው። ያኒ أقل الطهر بين الحيضتين 15 يوما፣ ትንሹ የወር አበባ ትንሹ የንጽህና ጊዜ በሁለት ሐይዶች መካከል ያለ የንጽህና ጊዜ 15 ቀን ነው። ይሄ 15 ቀን ተገኝቶ ከሆነ እህታችን ጥያቄው ላይ 15 ንጹህ ቀን አልፎ ከዛ መልሳ ደም ካየች ቀጣዩን ደም በወር አበባ ነው የምትወስደው፣ ቀጥሎ የመጣውን ደም። አለዚያ ግን ያ ሳይሆን ቀርቶ 7 ቀን አይታ 7 ቀን ንጹህ ሆነ ተመልሳ ደም ብታይ ይሄ ቀጥሎ የመጣው ደም የወር አበባ መሰለህ 7 ቀን አየች፣ 8 ቀን አረፈችና ከዛ በኋላ ደግሞ ከስምንተኛው ቀን በኋላ ደግሞ እንደገና ደም መጣ። ይሄ የወር አበባ ነው ተብሎ አይወሰድም። ለምን? መሀል ላይ ንጹህ 15 ቀናት አልተገኘምና።
ስለዚህ ንጹህ ከሆነ ከጠራች በኋላ 15 ቀን መቆጠር አለበት።
አዎ፣ ደሙ ቆሞ ሙሉ ለሙሉ ቆሞ 15 የንጽህና ቀናቶች በትንሹ ማለፍ አለባቸው። በትንሹ ያ ሳያልፍ ቀርቶ ግን ቀድሞ ደም ብታይ የወር አበባ አይሆንም። 15 ቀን ሞልቶ ግን ከዚያ በኋላ ደም ካየች ግን ሁለት የወር አበባ መካከል 15 ቀን ካለ ንጹህ ቀን ካለ ቀጣዩን ደም የወር አበባ ነው ብሎ መውሰድ ይቻላል።
በየወሩ 7 ቀን ማየቷ ነው ያስቸገረው። አሁን እሷ ያለችውን ከ7 ቀን በኋላ ማለት 7 ቀን ነበረ በወር የማየውና የመጣው ከ2 ሳምንት በኋላ ነው፣ ከ15 ቀን በኋላ ማለት ነው። ስለዚህ አሁን የእሷ ከ15 ቀን በኋላ መሆኑ የምታየው 7 ቀን ስለሆነ ነው ይሄ ሁክም የተሰጣት ማለት ነው።
አሁን የ7 ቀንና 6 ቀን 5 ቀን መሆኑ ሳይሆን ዋናው ነገር በሁለት ያኔ አንዲት ሴት ሁለት ጊዜ ደም አየች፣ በመካከላቸው ቀናት ነበሩ። ሁለቱንም ደም ሐይድ ነው ብላ ልትወስደው የምትችለው ምን ሲሆን ነው? በመካከላቸው የነበሩ ጊዜ gap ቢያንስ ቢያንስ የመጨረሻው ትንሹ ጊዜ ቢያንስ 15 ቀን ንጹህ ቀን ካለ ነው። ይሄ ከተገኘ የመጀመሪያውን ደም ሐይድ ብላ እንዳሰበችው የቆየበትን ጊዜ አናየውም። 5 ቀን ይቆይ፣ 6 ቀን ይቆይ፣ 7 ቀን ይቆይ ችግር የለውም። ግን እሱ ከቆመ በኋላ 15 ንጹህ ቀናትን አልፋ ሌላ ደም ካየች ይሄኛውም ደም እንደ ወር አበባ አድርገን እንወስደዋለን። በወር አበባ ሂሳብ ይታሰባል። ያ ሳይሆን ቢቀር ግን 7 ቀን አየች፣ ከዚያ በኋላ አንድ 3 4 ቀን ቆይታ ሌላ ደም፣ ትንሽ ቆይታ ሌላ ደም፣ እንዲህ እያለ የሚመጣ ከሆነ ይሄ የተለየ ሁክም አለው። ያው የወር አበባን ሁክሞች ሁሉንም በአንድ ጊዜ በዝርዝር መበየን ይከብዳል። ለምን? በጣም የተለያዩ ናቸው። ጠያቂው ሲጠይቅ ከሰውየው ጋር የሚሄድን መቼ ነው የጀመረሽ፣ መቼ ቆመ፣ ከዚያ መሀል ላይ ምን ያህል የንጽህና ጊዜ አለፈ፣ ከዚያ በኋላ ስንት ቀን ቆየ፣ ያ ሁላ ተደምሮ ነው equation ኑ አለ፣ ዑለማዎቹ ያስቀመጡት ሂሳቡ አለ። ትግበራው ጠያቂው በሚያብራራው መልኩ ከሱ ጋር የሚሄድ calculation ተሰርቶ መልስ ይመለስለታል።
መልካም። ስለዚህ 7 ቀን ስለሆነ ይቺ ያየችው ይህን ምንድነው
መሀል ላይ 15 ቀን ስላለ፣ መሀል ላይ 15 ቀን ስላለ ቀጥሎ ያየችውን ደም እንደ ወር አበባ አድርጋ ትቆጥረዋለች ማለት ነው።
መልካም። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ የተሰኘውን ፕሮግራማችንን ነው። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን ተመልሰናል። ጠይቁ የተሰኘውን መሰናዷችንን ነው እየተከታተላችሁ ያላችሁት። ወደ ተከታዩ እናልፋለን። ዶክተር፣ ሶላት ላይ ሆነን አሁንም ሁለተኛ ጥያቄዋ ነው። ስናፋሽግ ሶላቱን መቁረጥ ነው ያለብን ወይንስ በዚያው መቀጠል ነው ያለብን ትላለች።
ሶላት ላይ ሆነን ስናፋሽግ ያው እጃችን አፋችን ላይ እናደርጋለን። ይሄ የሚጠበቅና የሚፈለግ ነገር ነው። ነገር ግን ሶላታችንን አንቆርጥም። ማፋሸግ ሶላትን አያበላሽም፣ መቁረጥም አያስፈልግም፣ መቁረጡም አይቻልምም። ስላፋሸከ ብሎ ፈርድ ሰላት ከሆነ በተለይ ያንን ሰላት መቁረጥ ክልክል ነው የሚሆነው። ምክንያቱም ለመቁረጥ በቂ ምክንያት አይደለምና። ስለዚህ በምናፋሽክ ጊዜ እጃችንን አፋችን ላይ ማድረግ ታዘናልና ያንን እናደርጋለን እንጂ ሰላታችንን አንቆርጠው።
እጅ አቀማመጡ እንደዚህ ነው ወይስ እንደዚህ ነው ዶክተር?
እየተሻለ እንደዚህ ማድረጉ ይሻላል ይላሉ ዑለሞቹ። በእጃችን የጀርባ ክፍል ማለት ነው።
መልካም። አንዳንዶቹ ደግሞ ሲያፋሽኩ እንደዚህ ምናምን ነገር አለ።
መሸፈኑ ነው የሚወደደው የሚፈልገው።
መልካም ዶክተር። ሶስተኛ ጥያቄዋ ሴት ልጅ ኢቃም ማድረግ ትችላለች ወይ?
ኢቃም ማድረግ ትችላለች። እንደ ወንዱ ድምጿን ጮክ አድርጋ ባይሆንም ኢቃም አድርጋ መስገድ ትችላለች። ይቻላል።
መልካም። ያው ደዋያችን ሶስቱም ጥያቄዎች እንደተመለሰልሽ ተስፋ እናደርጋለን። ስሜ ባይገለጽ ብሎናል። በ0916 መጨረሻው 93 ነው የደወለልን። ጥያቄው እንዲህ ይላል። ባል ሚስቱን ሁለት ፍች ከፈታት በኋላ ሶስተኛው ላይ በሶስት ፈታሁሽ ብሎ ፈታት። ከዛም ቤተሰቦቿ ሶስት ከፈታት ሰው ጋር እንደገና ሊያጋቧት ስላሰቡ ሶስት በተፈታች በአንድ ወር፣ ሶስት በተፈታች ከአንድ ወር እና ከተወሰነ ቀናት በኋላ ከህፃን ልጅ ጋር አጋቧት። ከዛም ልጁን ፈታሁሽ በላት ሲሉ ልጁም ፈታሁሽ አላት። ይህ ከሆነ ከአንድ ወር ከ15 ቀን በኋላ ወደ መጀመሪያው ሰው መልሰው አጋቧት። ይሄ ነገር በሸሪዓችን እንዴት ነው የሚታየው?
አንዳንድ ሰዎች ሱብሓነላህ ከዒልም መራቅና ከዲን እውቀት መራቅ ወይም ደግሞ የሚፈልጓትን ብቻ ነገር ለማድረግ በማሰብ ለሸሪዓው ቦታ ለመስጠት ነው የሚያሳይ ነው። ይሄ አንድ ሴት ከመጀመሪያው ስንነሳ ሁለቴ ፈቷታል። ከዛ ፊት ሶስተኛ ላይ ነው እንደገና በሶስት ፈታውሽ ያላት። ሶስቱንም ጨርሼዋለሁ ለማለት ከሆነ ያው ሶስት ሞላ። አሁን ደግሞ ሶስት ፍቺ አሁን ፈትቻለሁ የሚል ከሆነ ደግሞ ሁለቱ ውድቅ ነው የሚሆነው፣ ለግቡ ነው። አንዱ ይወድቃል። ከመጀመሪያዎቹ ከሁለቶቹ ጋር ሶስት ይሆናል። አላ አይ ሐል እቺ ሴት በሶስት ተፈታለች፣ አልቋል ጉዳዩ። ወደ እዚህ ባል ለመመለስ እንደገና ለሱ ሐላል እንድትሆንለት ከዚህ በፊት የጠቀስናቸው አምስት ሸርጦች ግድ ናቸው። ከአምስቱ ሸርጦች መካከል አንዱ ዒዳዋን መጨረሷ ነው። የእሱን ማለት ነው፣ ከእሱ ጋር የተፋታችበትን ዒዳ የመቆያ ጊዜ ምን ያህል ጊዜ ነው የምትቆየው? ወር ከምናምን አይደለም። ሶስት ጊዜ ንጽህና ማየት፣ ሶስት የወር አበባ አይታ መጽዳት። ይሄ ምታይ ከሆነ ነው። የወር አበባ ምታይ ሴት ከሆነች ሶስት ጊዜ የወር አበባ አይታ ሶስት ንጽህና ካየች ነው። ሶስተኛው ንጽህና ሲጠናቀቅ ማለት እንግዲህ ወደ አራተኛው ሐይድ ልክ ስትገባ ማለት ነው። በዚያ መልኩ ነው የሚታሰበው። የተፋቱት ጡሁር ላይ ሆና ቢሆን፣ ሐይድ ላይ ሆና ሳይሆን ጡሁር ላይ ሆና ንጹህ ሆና ቢሆን ይሄኛውን ያለችበትን ጡሁር አንድ ብለን እናስበዋለን። ከሱ በኋላ ሐይዱ ታያለች። ከዚህኛው ሐይድ በኋላ ትጸዳለች። ሁለተኛ ጡሁር አድርገን እናስበዋለን። ይሄን ጡሁር ስትጨርስ ሐይዱ ታያለች። ከዚህኛው ሐይድ በኋላ ጡሁር ይመጣል፣ ንጽህና ታያለች። ሶስተኛው ጡሁር ነው ማለት ነው። ግን ሶስቱ ጡሁሮች መጠናቀቃቸው የምናውቀው ምንድን ነው? ይሄ ጡሁር ሲያልቅ ነው። ማለቁ ደግሞ ሐይዱ ከኋላ ሲመጣ ነው። ይሄ ጊዜ 3 ወር ሊሆን ይችላል፣ ከ3 ወር በላይ ሊሆን ይችላል፣ 6 ወር ሊሆን ይችላል፣ አመት ሊሆን ይችላል። ምክንያቱም አንዳንድ ሴቶች ሐይዱ ሳያዩ ረጅም ጊዜ ሊቆዩ ይችላሉ።
የግድ በየወሩ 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 ማየት ላዚም አይደለም። ዓዳው እንደዛ ቢሆንም ግን ለይሰ ላዚመን፣ ሁሌ እንደዛ የሚሆን ነገር አይደለም። የሚያጠቡ ሴቶች ሐይድ ሳያዩ አመት ሊቆዩ ይችላሉ። አንድ አመት ከአመት በላይ የሚያጠቡ ከሆነ ሐይድ ላይ መጣ ይችላል ረጅም ጊዜ። ስለዚህ ሶስት ሐይድና ሶስት ጡሁር እስክታይ ድረስ ትጠብቃለች። ከአመት በላይ ሊወስድ ይችላል። ወር ከምናምን የሚባለው በየትኛውም አካሄድ አያስኬድም። የወር አበባ ማታይ ሴት ነች እንኳን ብትባል ይቺ ሴት አይሳ ከወር አበባ ተስፋ የቆረጠች ከዚህ በኋላ አይመጣባትም ተብሎ እድሜዋ ስለገፋ የቆመ ብትሆን 3 ወር ነው የምትጠብቀው። ወር ከምናምን አይደለም፣ 3 ወር። እርጉዝ ከሆነች እስክትወልድ ድረስ ነው። ስትወልድ ዒዳው ያልቃል። ስትወልድ የሚለው እንግዲህ ወይ ከ8 ወር በኋላ ልትወልድ ትችላለች፣ ወይ ከወር በኋላ፣ ወይ በነጋታው ልትወልድ ትችላለች። ሊያጥርም ሊረዝምም ይችላል፣ ወይ ደግሞ ከዛም በላይ ሊሆን ይችላል እስክትወልድ ድረስ። እና ይሄ ሸርጥ ሳይሟላ ነው አሁን ዳሯት የሚሉት።
ከአንድ ወር ከምናምን።
አንድ ወር ከምናምን በኋላ ይህ አልተሟላም። የመጀመሪያው ሸርጥ አልተሟላም። ሁለተኛው ሸርጥ ጋር እንምጣ። ኒካህ ሰሒሕ መሆን አለበት፣ ማግባት አለባት። ማግባት ብቻ ሳይሆን አግብታ መገናኘት አለባት። ባልየ ሁለተኛው ባል ግንኙነት ከሌለ አይሆንም። ይሄ ህፃን ልጅ ዳሩለት እንግዲህ ህፃን ልጅ ነው ያሉት እንግዲህ መፍታትና ማግባት ራሱ ምን እንደሆነ ማያውቅ ማለት ነው። ከዚያ ፍታት ሲሉት ፍታት ፈትቼሻለሁ በላ ሲሉ ይሄ ጨዋታን ያደረጉት ሱብሓነላህ ነገሩ ዲን ሳይሆን ጨዋታ፣ የህፃን ልጅ ጨዋታ እቃቃን ያደረጉት ሱብሓነላህ። እንደገና ከሱም በኋላ ደግሞ ዒዳዋን ሳትጨርስ አሁን ደግሞ እንደገና መልሰው ወደዚህኛው ባል መልሰናታል አሉ። አላሁ አክበር። ከወር ከምናምን በኋላ ነው ይሄኛው።
ወር ከ15 ቀን።
ስለዚህ ይሄ በፍጹም የማይሆን ነው። በፍጹም። እነዚህ ሰዎች አላህን ሊፈሩ ይገባል። እንዲህ ብሎ ፈትዋ የሰጠውም ሰውዬ አላህን ሊፈራ ይገባል። እቺ ሴትን በሐራም እየመለሳት ነው፣ ተጨማላለቁ በዚና እያለ እየመለሳት ነው። ወልዒያዙ ቢላህ ሐላል ወደማትሆንለት ስሙን ጋብቻ ስላሉት ጋብቻ አይሆንም ሸርጡ እስካልተሟላ ድረስ። ድረንልሃል መልሰን ቢሉት መዳር አይባልም፣ አልተዳረችም፣ ተጨመላለቁ በሐራም እንደማለት ነው። በጣም የሚያሳዝን ነው። አላህ ይጠብቀን።
አሚን። ወደ ተከታዩ ጥያቄ እናልፋለን። ዶክተር ኢድሪስ ከአሶሳ በ0994 መጨረሻው 73 ደውሎልን ነበር። ባል ሚስቱ ጋር ድንገት ሲጣሉ በመሃል አንቺንማ መፍታት ነው ብሎ በመናገሩ ፈታት ይባላል ወይ?
አንዳንድ ሰዎች ሲናደዱ አንቺን መፍታት ነበር ይህ የሚሉት ይሄ ዛቻ ነው እንጂ ፍቺ አይደለም። መፍታት ነበር ማለት ፈትቼሻለሁ ማለት አይደለም። ቆይ እፈታሻለሁ ቢልም እንኳን ፈቷታል አይባልም። አልፈታትም ፈትቼሻለሁ እስኪል ድረስ እና ይሄ ዝቷል ነው ይባላል። ወይ ደግሞ እንደው እንግዲህ ዛቻም በለው ወይ ደግሞ አስፈራሪያም በለው በዚያ መልኩ ነው የሚወሰደው እንጂ እንደ ፈታት አይቆጠርም። እንደ ፈታት አይቆጠርም።
መልካም ዶክተር። አንድ እህታችን አሁንም ደውላልን ነበር በ0947 መጨረሻው 53። ባለቤቴ ጋር ኒካህ ካሰርን በኋላ የተወሰነ እንደቆየን እሱ ወደ ኩፍር ገባ። ወልዒያዙ ቢላህ። እኔም ከእሱ ጋር መኖር እንደማይቻል እያወቅኩ አንዳንዴ እሱ ጋር እሆናለሁ፣ አንዳንዴ ደግሞ ወጥቼ እሄዳለሁ። አሁን ግን እሱ ወደ እስልምና ለመመለስ ፈለገ። ምንድነው ማድረግ ያለብን ትላለች።
አላህ ያው በእህታችን መጀመሪያ ተውበት ታድርግ፣ ትመለስ፣ ወደ አላህ ትጸጸት። ሁለተኛ እንዲህ አይነት ነገር ላሰራት ወስን።
ዱንያ የፈተና ሀገር ነች። ሰው በብዙ ነገር ይፈተናል፣ በብዙ ነገር ይፈተናል። ነቢዩ ዓለይሂ ሰላቱ ወሰላም ዱዓቸው ላይ ወላ ተጅዓል ሙሲበተና ፊ ዲኒና ይሉ ነበረ። ያ ረብ ሙሲባችንን በዲናችን ውስጥ አታርግብን፣ በዲናችን አታርገው። ያኒ አካል ላይ የመጣ ሙሲባ፣ ትዳር ላይ የመጣ ሙሲባ፣ ልጅ ላይ የመጣ ሙሲባ፣ ገንዘብ ላይ የመጣ ሙሲባ ይሄ ቀላል ነው። ከባዱ ሙሲባ ዲንን የሚጎዳ ሙሲባ ነው እና እህታችን በእሱ ከፍሮ ትዳሯ ፈርሷል። ከከፈረ በኋላ አብረው የኖሩ ከሆኑ ሶስት ጊዜ የወር አበባ አይታ ከመጽዳቷ በፊት ቢመለስ ኖሮ፣ ሻሃዳ ይዞ ቢመለስ ኖሮ ኒካሑ እንደነበረ ይቀጥል ነበር። ይሄ ሰውዬ ግን በዚያው ከቀጠለ እሷ ከከፈረበት ጊዜ ጀምሮ ሶስቴ የወር አበባ አይታ እስከምትጸዳ ድረስ ሳይመለስ ከቀረ ይሄ ሰው ኒካህ የላቸውም። እሱ ጋር መሄዷ ወንጀል ነው። አሁን ተፈትናለች በዚህ ጉዳይ፣ ባሏ እንዲህ አይነት ነገር ገጥሞታል። ስለዚህ እሷ እንዲህን አይነቱን ሙሲባን ዲኗን እንዲጎዳባት በር መክፈት የለባትም። ዲኗን መጉዳት ማለት ወንጀል ላይ ልትወድቅ እሱ ጋር መሄዷ ከእሱ ጋር እንኳን ልተኛ ቀርቶ ከእሱ ጋር ኸልዋ እንኳን ሶስተኛ ሰው ማያይበት ቦታ እንኳን አብራው መቀመጥም አትችልም። ይሄ ሰውዬ አጅነቢይ ሆኗል። ድሮ እኮ ባል የነበረ ሰው ነው። ድሮ የነበረው ባሏ ለያይቷቸዋል። ሸሪዓው ለያይቷቸዋል። እነዚህ ሰዎች ባልና ሚስት አይደሉም። መሄዷ ወንጀል ነው። ተውበት ታድርግ፣ ትጸጸት፣ ትነደም። ከዚህ በኋላ እሱ ወደ ኢስላም መመለስን ይፈልጋል። መልካም፣ አንድ ቀን መቆየት የለበትም። አንድ ቀን አይደለም አንዲት ሰዓትም አንዲት ደቂቃ መቆየት የለበትም። ወዲያው ሸሃደተይን አድርጎ መግባት ነው ያለበት። መጠበቅ ያለበት ነገርም አይደለም። መግባት ይፈልጋል። ይህ እስልምና በር ክፍት ነው። ኩፍሩን ትቶ ሁለቶቹን ሸሃደተይን አድርጎ ይመለሳል። ከተመለሰ በኋላ ትዳራቸው እንዴት ይሆናል የሚለው በአዲስ መልክ ኒካህ ያስራሉ። ረጅም ጊዜ ከቆዩ ማለት ነው። በዚህ ሁኔታ እሱ ሙርተድ ሆኖ ቅድም ያልኩት ሙዳ ጊዜ ሶስት ጊዜ የወር አበባ አይታ እስከምትጸዳ ድረስ ይህን ያክል ጊዜ ከቆየ፣ ከዚያ በላይም ከቆየ ምንድነው ማድረግ ያለባቸው? ወደ ትዳር ህይወት እንዲመለሱ በአዲስ መልክ ኒካህ ያስራሉ። ወልዩዋ ጋር ሄዶ ኢስላሙን ኢዕላን አድርጎ አሳውቆ ያኒ በሸሃደተይን ኒካህ ይታሰርላቸዋል። በዚህ መልኩ ነው ሊመለስላት የሚችለው።
መልካም ዶክተር። አንድ ደዋያችን ከሀረር ደውላልን ነበር። ስሜ ለጊዜው ይቆይልኝ ብላለች። ተከታዩን ጥያቄ አቅርባለች ዶክተር። አንደኛ ጥያቄዋ እቁብ በሸሪዓችን እንዴት ይታያል ትላለች።
ያው ይሄ ሐሳስ የሆነ ጥያቄ ነው። ብዙ ሰዎች ይጠይቁታል። በተለያዩ መንገዶችም መልስ መልሰንበታል። ሙምኪን ለጠይቁ ፕሮግራም እዚህ ሲቀርብ ለመጀመሪያ ጊዜ ሊሆን ይችላል። በደንብ ተመልካቾቻችን በደንብ ሀሳባቸውን ሰብስበው እንዲያዳምጡን እንፈልጋለን። ጉዳዩ አንገብጋቢ ጉዳይ ስለሆነ ዲናዊ ጉዳይ ነው። መጀመሪያ ልማድ አይደለም ሸሪዓ ላይ ፍርድ የሚፈርደው። ልምድ ሳይሆን ወይም ልማድ ሳይሆን ሸሪዓ ላይ የሚፈርደው ሸሪዓ ነው ልማድ ላይ የሚፈርደው። ይሄ ልማድ ጥሩ ልማድ ነው ወይስ መጥፎ ልማድ ነው ብሎ ክልክሉን ክልክል ነው የሚለው፣ ይሄንን ይፈቀዳል ቀጥሉበት የሚለው ሸሪዓ ነው። ከምንም በላይ ሸሪዓ አለል ዐይኒ ወረእስ ነው። ወደ እቁብ መንደርደሪያ እንዲሆነኝ ነው ይሄን ያልኩት። እቁብ የሚባለው ነገር በሀገራችን ላይ በብዛት ተሰራጭቶ የሚገኝ ሰዎች የሚሰሩት ነገር ነው። ዛሬ በየጊዜው ፎርሙን እየቀየረ ይመጣል እንደምንሰማው ነው። ምን አይነት ሁኔታዎች ይታያሉ? ጭራሽ ገንዘብ የሰበሰበ ሰብሳቢ ስለሆነ ብቻ እሱ አንድ ዕጣ ይወስዳል የሚል ነገር ጋር ሁላ እንዲህ ነገር ሁላ ተጀምሯል። የምንሰማው ነገር ነው። ወይ አንድ ዕጣ ይወስዳል ወይ የሆነ ገንዘብ ይሰጠዋል ኢላ አኺሪሂ። ይህ ሙዓመላ እንደ ሸሪዓ ምንድን ነው? ግብይት ነው ወይስ ብድር ነው ወይስ ተበሩዕ ነው ወይስ ሀዲያ ስጦታ ነው ወይስ ሂባ ነው? ጀባታ እንደሚባለው ሂባ ነው ወይስ ምንድን ነው? ለምንድን ነው ይህን የምናነሳው? ዲናችን ያስቀመጠልን የሙዓመላ አይነቶች አሉ። ከሰዎች ጋር የምንገበያይባቸው፣ ከሰዎች ጋር የምንለዋወጣቸው ተውሶ አለ፣ ኪራይ አለ፣ ብድር አለ፣ ግዢና ሽያጭ አለ፣ ስጦታ አለ፣ ሀዲያ አለ፣ ሂባ አለ። የተለያየ ትንሽ ልዩነት አላቸው እና አሁን እነዚህ ነገሮች ውስጥ ይገባሉ። ይሄ ሙዓመላ ሸርዕ አስቀምጧል። ያኔ የገንዘብ ምንጭ የሚሆኑ ወይም ደግሞ የምታተርፍባቸው ነገሮችን በዚህ መልኩ ማትረፍ ትችላለህ። በኪራይ ማትረፍ ትችላለህ። ቤት አለ፣ አከራይተህ ገንዘብ ታገኝበታለህ። ንብረት አለ፣ ሽጠህ ገንዘብ ታተርፍበታለህ። ወይም የሚሸጡ ነገሮች አሉ። በሌላ መልኩስ በሌላ መልኩ በብድር መልክ አበደርህ ደግሞ ብድሩን ተቀብለህ ተጠቅመህ ደግሞ ጊዜው ሲደርስ ትመልሳለህ። የጊዜ ገደብ ባይቀመጥበት። አሁን ብድር የሚባለው እቁብ የሚባለውን ሙዓመላ ብድር ብለው ቢያስቡትና የብድርን ሸርጦች በተሟላ መልኩ ቢያደርጉት ይቻላል። የብድርን ሸርጦች ባሟላ መልኩ ካደረጉት ይቻላል። ወይም እቁብን በስጦታ መልክ አሰቡት፣ ሁሉም መስጠት ይፈልጋል። እንደ 10 ሰዎች ተስማምተን እኛ አኺ በቃ እኛ ሁሌ በየሳምንቱ እየመጣን ይህን ያክል ብር እንሰጥሃለን፣ አንተ ያንን ገንዘብ ለፈለግከው ሰው ስጠው፣ ራዲ ነን እኛ፣ አንተ ተሰሩፍ አድርግ፣ ተበራዕና ለከ ብለው ወደው ይሰጡታል። በየሳምንቱ እየመጡ ፈቅደውለታል፣ እሱ ለፈለገው ሰው እንዲሰጥ። ዛሬ ለከሌ ብሰጠውስ? አሁን እሱ የራሱ ሚልክ እንደሆነ ተደርጎ ነው የሚታሰበው። ተበሩዕ ካደረጉለት ሸርዓ እንደዛ ነው። በስጦታ እንደሰጡት አድርገው ያስባል። ዛሬ ለዛኛው ሊሰጥ ይችላል። ነገ ደግሞ እስኪ ለማን ልስጥ፣ ለማን እጣ ላውጣ ሊል ይችላል። እጣ አውጥቶ የሚፈልገውን ስሞች ጠቅሶ ከነዚህ ውስጥ ለአንዱ መስጠት ፈልጋለሁ በአሁኑ ብሎ እጣውን አውጥቶ ፉላን ነው የወጣው፣ ከሌ ነው የወጣው፣ ለከሌ ሊሰጠው ይችላል። ወሀከዛ ተበሩዕ ከተባለ ግን እኛ ለሰውየው እንደሰጠነው አድርገን ነው የምናስበው።
ሚልኩ የሱ ነው፣
የሱ ነው ሚልኩ። ወደድን ማለት ነው፣ ራዲ ነን። ብድር ካለን ሙዓመላው የብድር ሙዓመላ ነው የሚሆነው።
እዛ ውስጥ የሚካተቱ ቅድመ ሁኔታዎች አሉ፣
ሸርጦች አሉ፣ ቅድመ ሁኔታዎች አሉ። ያኒ ለማን ነው የምታበድረው? መቼ እንደሚከፈል መቀመጡ ሸርጥ አይደለም ብለናል። ብድር ላይ ለማገዝ ተብሎ ስለሚደረግ። ስለዚህ አሁን ሰዎች ምን ይላሉ? ያው እቁብ እኮ ምን ብድር አለ እንዴ? የተበላ እቁብ እየተባለ ሁላ እኮ ዕዳ እንዳለበት ልክ እንደተበላ እቁብ እያሉ ለምሳሌ ጠቅሱበት የለም መክፈል የሚያንገፈግፈው ነገር ማለት ነው። እና እቁብ እኛ እንደ ብድር ነው የምናስበው ካለ የብድርን ሙዓመላ ያደርጉ ነው፣
እዛ ውስጥ ያሟሉ ነው።
አዎ ምንድን ነው ነገሩ? አንዳንዶች ብላችሁ ብላችሁ ደግሞ እቁብ ላይ መጣችሁ ሊሉ ይችላሉ።
አዎ በጣም የተለመደ ከመሆኑ አንፃር
የተለመደ ከመሆኑ አንፃር ዑለማዎች ኩቱቦችን ጽፈዋል። ይህን አስመልክቶ በዘመናችን ላይ ያሉ የተስፋፉና የተሰራጩ ሙዓመላዎች ሸርዕ ላይ የማይታወቁ ብለው የሚያወግዟቸው ሙዓመላዎች አሉ። ብዙ ጉዳጉድ ስላላቸው ነው ውስጡ። አንተ በሆነ ጉዳይ ተጣልተህ ይሄ እቁብ ሰብሳቢ የሚባለው ወይም ደግሞ እቁብተኞች ከሚባሉት ጋር በሆነ ነገር ተጋጭተህ ቃዲ ዘንድ መጣ ሸሪዓ ፍርድ እንዲፈርድልህ። ቃዲዩን ምን ብለህ ነው የምትነግረው? ክስ የምታነሳው? ቃዲዩ የሸሪዓ ሙዓመላዎችን አስቀምጦ ይህኛውን ሸርጥ ከሌ ስላልጠበቀ ብሎ ሊቀጣው ወይ ደግሞ እንደዚህ አድርግለት ሊለው የሚችለው ሸሪዓ ውስጥ የሚታወቁ ሙዓመላቶች ሲሆኑ ነው።
ሸርዕ ምንም ያጎደለብን ነገር የለም። እኛ አዲስ ሙዓመላ ማምጣት አይጠበቅብንም። አዲስ ነገር አምጥተን የራሳችንን ሸርጥ ስንጨምር ህግ እየደነገግን ነው የሚሆነው። ያ ሁላ አያስፈልገንም። ሸሪዓ ላይ ትርፍ ነው የምትፈልገው ወይስ ገንዘብን ማጠራቀም ነው የምትፈልገው? እንዲጠራቀምልህ ከሆነ ወዲዓ የሚባል ነገር አስቀምጦልሃል ሸሪዓ። አደራ ለአንድ ሰው አደራ ይችን ገንዘብ አስቀምጥልኝ፣ መርሐባ አስቀምጥልሃል። አይነካትም፣ አይቀይራትም፣ አይዘረዝርም ያለ ፍቃድህ። እንግዲህ ምንም ብር አውጥቼ ከሱ 50 50 ልዘርዝር እንኳን አይባልም። አማና ነውና ራሱ ነው የሚቀመጠው። መጥተህ ስትጠይቀው የተጠራቀመውን እንካ ብሎ ይሰጥሃል። ሙምኪን እኔ አስቀምጥልሃለሁ ግን ሳጥኔን መሽጉል ስለምታደርግብኝ የሳጥን ኪራይ ግን አስከፍልሃለሁ ሊልህ ይችላል። ኡጅራ ሊጠይቅ ይችላል። ምንም ችግር የለም። ስለዚህ የዕቁብ መጨረሻ ላይ የሚበላው ሰውዬ እኮ ምንድን ነው አንተ ሀደፍህ መጨረሻ ላይ የምትበላው ቢባል እንዲጠራቀም ፈልጌ ይላል። ያው ምኞቱ መጀመሪያ መብላት ሊሆን ይችላል። እሱ ግን እንደው መጨረሻም ቢሆን ችግር የለብኝም ሊል ይችላል። በዕጣ የሚወጣ ከሆነ ሊሆን ይችላል።
ቀድሞ
ባይመኘውም ሊሆን ይችላል። ሁለት ሰው በአንዴ አይደርሰውም ወይ ሁሉም አንድ ቀን አያደርሳቸውም። ስለዚህ ያ ከሆነ ምን እያደረክ ነው አንተ ገንዘብ ስትሰጥ ለሰብሳቢው ይሄ ገንዘብ አማና ነው አስቀምጥልኝ እያልከው ነው። በምን መልኩ ነው ለዚህ ሰው የምትሰጠው ገንዘብህ? እቁብ ብለህ ማማዕና እቁብን ማለት ነው ብድር ነው። አበድር ያለው ነው። ብድር የሚለው ሊቀል ይችላል። ከዚህ በፊትም ያኔ የማይቀር ነገር ስለሆነ እኛ መስራታችን ማይቀር ነገር ነው እና በምን መልኩ ነው መውጫ የሚኖረው ሸሪዓዊ የምናደርገው እንዴት ነው ብለው ከዚህ በፊት ጠይቀው ሌላ ሀገር ላይ ነው፣ እዚህ ሀገር አይደለም። የሚያዓጅበው እዚህ ሀገር ኢትዮጵያ ላይ ብቻ አይደለም፣ በነገራችን ላይ ሌላም ሀገር አለ ይሄ ነገር። ሱብሃንአላህ ያው መወራረስ ነገር አለ እና የነገርኳቸው ነገር ብድር አድርጉት። ሰብሳቢ ያለ አንድ ሰው የታወቀ ነው። እኔ መጥቼ እንካ ይችን 1000 ብር አበድሬሃለሁ፣ ቀን አልወስንለትም። ያኛው መጥቶ እንካ ይችን 1000 ብር አበድሬሃለሁ። ሶስተኛው መጥቶ ይሄው ብድር ነው 1000 ብር። ያው ሸሪዓ ላይ ቅድም እንዳልኩት ብድር ላይ ቀን አናስቀምጥም፣ ሰውየውን ማስጨነቅ የለብንም። ተበደረን 10 ከሆነን ምንጥለው እቁብ የሚባለው ነገር ምንጥለው 10 ሰዎች ከሆነን ከአስራችንም አንዳንድ ሺህ ብር ተበደረ ሰውየው። ሰብሳቢው በየትኛው ጊዜ የመለስ መብት አለው አይደል? በተበደረኝ ከአንድ ሰዓት በኋላ እንካ እንካ ብርህ ሊለኝ ይችላል። እሱ ጋር የተሰበሰበው 10,000 ብር ቢሆን ራሱም እንደዚሁ የሚጨምር ከሆነ መሰለን 11,000 ብር ቢሆን ከኛ ከአስራችን ለአንዳችን መጥቶ እቺ 100 ብር አንተ ያበደርከኝ ነች ውሰድ ብድርህን 1000 ብር መሰለን፣ 10,000 ብር ደግሞ አበድሬሃለሁ ይለዋል። خلاص ይሄ ሰውዬ አበድሮት የነበረው ተመለሰለት። እላዩ ላይ ደግሞ 10,000 ብር ደግሞ እንደገና ተበድሮ ሄደ። ይህን ያደረገው ዕጣ ወጥቶ ሊሆን ይችላል። እሱ አይጨንቅም። ዕጣ ማውጣትና ለማውጣት አንዳንድ ሰዎች በዕጣ እኮ አይደለም የሚሉ ሰዎች አሉ። ዕጣ ካልወጣ ችግር የለውም የሚመስላቸው ሰዎች አሉ። ዕጣ ማውጣትና አለማውጣት አይደለም ጉዳዩ። ያው ረዝሟል ጉዳዩ፣ ግን ሰዎች የሚፈልጉት ነገር ስለሆነ ነው። በሚቀጥለው ሳምንት ወይም በሚቀጥለው ወር በወር የሚጥሉ ከሆነ አምጥተው ይከፍላሉ ሰዎች አሁን አይደል እቁብ ክፍያ ብለው ወይም እቁብ መጣል ነው የሚሉት እንቁላል እና እነዚያ ሰዎች አሁንም አምጥተው ለሰብሳቢው ያበድሩታል። እስካሁን ያልወሰዱት አይደል? የወሰደው ሰውዬ ይመጣል ሊከፍል። አሁን የወሰደው ሰውዬ ሲመጣ ምንድን ነው የሚያደርገው? እዳውን ነው የሚያቃልለው ማለት ነው። 10,000 ብር ነበረብኝ፣ ይሄው 1,000 ብር 9,000 ብር ቀርቶብኛል።
ለሰብሳቢው ነው
ለሰብሳቢው። ምክንያቱም በባለፈው ብድሩ ተከፍሎት እላዩ ላይ 10,000 ብር ብድር ተጨምሮበት ነው የሄደው አይደል? እጣ የደረሰው የተባለው ሰውዬ ማለት ነው።
አዎ፣ ብድር ሰጥቶ እሱ ከዛ በኋላ እንደገና ሌላ ብድር ተሸክሞ ነው የሄደው።
አዎ፣ አዎ፣ ተመልሶለታል። ያ ብድሩ ያበደረው የነበረው 1,000 ብሩ ከ1,000 ብር ላዩ ላይ 10,000 ብር እንደገና ጨምሮ ያበድር ያለው አንተንም እንደው ይሄ ሲመጣ እሱ እዳውን ሊያቃልል ነው የሚመጣው። እኔ አይደለም ሰብሳቢው፣ ሌላ ሰው ይሰብስብና ግድ የለም ያ ሰብሳቢው ከሰበሰበ በኋላ እነዛ ሰዎች ሁለተኛ ጊዜ መጥቶ የሚከፍለው ሰውዬ 2000 ብር እንዳበደረው ይቆጥራል። ይሄ ሰብሳቢው እነዚህም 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 አይደለ ያንን ገንዘብ ተቀብሎ ከራሱም ጨምሮ ለሁለተኛው ሰው ደግሞ እጣ ያወጣና እንካ አንተ 2000 ብር አበድረኛል፣ ባለፈው 1000 ብር አሁንም ደግሞ 1000 ብር
እንደዚህ እያለ
እንካ 11,000 ብር፣ 2000 ብሩ ብድር አንተ ያበደርከኝ መልሼልሃለሁ፣ እላዩ ላይ ደግሞ 9000 ብር አበድሬሃለሁ። እንዲህ እያደረገ የብድር ሙዓመላ ማድረግ ይችላሉ። ሶስተኛ ጊዜ ሲመጡና ሲከፍሉ እነዚያ ብድር ይጨምራሉ። 3000 ብር ይሆናል ያበደሩት። ሌላ ጊዜ ሲመጣ 4000 ብር ይሆናል። ያኛው እዳውን ያቀላል። ሁለተኛ ጊዜ የበላውን ሰውዬ መጥቶ እዳውን ያቀላል። ሌሎቹ ደግሞ ተራ ሲደርሳቸው እየወሰዱ እንደገና ደግሞ ሲመጡ ደግሞ ሌላ ጊዜ እዳቸውን እያቀለሉ ይሄዳሉ። በአጭሩ እንደ ማዕና ሰዎች የሚረዱት ይህን ነው፣
ብድር መሆኑን ነው።
ብድር መሆኑን ነው። የብድር ሙዓመላ ያድርጉትና ይገላገሉ ነው።
ውስጡ ሸርጡ የብድር ሸርጥ
የብድር ሸርጦችም አሉ። ይሁን ነገር ቢጎል በብድር ህግ ነው የሚዳኙት። ብድር ከተባለ ደግሞ ለሰብሳቢው ይሄን ያክል ስጡት፣ ለእንደዚህ ይሄን ያክል ይውሰድ፣ ሰብሳቢው አንድ ዕጣ ይብላ የሚባል የለም። የብድር ሙዓመላ ከሆነ ሪባ ይገባበታል።
ያ አላህ።
ለዚያ ነው እኔ 1000 ብር ይዤ መጥቼ ሰጥቼ እጣ ሲወጣልኝ 10,000 ብር ይዤ ሲሄድ በምን ስም ነው ይሄን 10,000 ብር ይዤ የሚሄደው ብዬ እኮ ማሰብ አለብኝ። ሰጥተውኝ ነው? ስጦታ ነው አይደለም። አንቀው ሊቀበሉኝ ነው እኮ። የሚቀጥለው ባልመጣ እኮ አይተውኝም። ስለዚህ ሰጥተውኝ አይደለም። እሺ ምን በለው ወደ ብድር መሄድ ይቀላል። ይዘን የብድር ሙዓመላ ላደርግ በዚህ መልኩ ራሴ ላይ ማቀላለሁ፣ ሸሪዓውንም ጠበቅኩኝ ይሆናለሁ።
ሱብሃነላህ በጣም የሚገርም ነው። በዚህ ካልሆነ በስተቀረ ያው ሪባ ውስጥ ሊገባ ይችላል።
አካሄድ already ወደ ሪባ ይወስዳል። ለዚያ ጥንቃቄ ይፈልጋል።
አጂብ ሱብሃነላህ። መልካም ዶክተር። የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁት የነበረው የጠይቁ ጠይቁ የተሰኘው ፕሮግራማችንን ነው። እንግዲህ ጥያቄዎቻችሁ አሁንም አላለቁም። ከሰዓት አንጻር ግን እዚህ ላይ ለማቆም እንገደዳለን። ሌሎች ጥያቄዎች ካሏችሁ ስክሪኑ ላይ እንደምትመለከቱት በዛ ቁጥር መላክ ትችላላችሁ። አብራችሁ ስለነበራችሁ ፕሮግራማችንን ስለተከታተላችሁ በእጅጉ ልናመሰግናችሁ እንወዳለን። ዶክተር እዚህ ስለነበራችሁ እና ምላሽ ስለሰጣችሁ በእጅጉ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።